ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ2017 ዓ.ም የመውሊድ በዓል በሰላም አደረሳችሁ እንላለን። ክቡራን ተመልካቾቻችን፣ የበዓል ድባባችሁንም ከኛ ጋር እያሳለፋችሁ ስላላችሁ እጅግ አድርገን እናመሰግናለን። ታዲያ እንደሚታወቀው በዓላትን ስናከብር በተለይ የበዓሉ ዕለት ላይ አምሮብንና ደምቆብን በተለያዩ ባህል አልባሳት እንዲሁም ደግሞ በመዋቢያ እቃዎችም አምሮብን እንታያለን። ከማማራችንና ከድምቀታችን ጀርባ ግን ምን አይነት የመዋቢያ እቃዎች አሉ የሚለውን ላስመለክታችሁ ነው ዛሬ የተገኘሁት። በተለይም ደግሞ መውሊድም ስለሆነ የእስልምና እምነት ተከታይ እህቶቻችን በምን አይነት መልኩ ነው የሚዋቡት አብረን እንመለከታለን። ክቡራን ተመልካቾቻችን፣ አብራችሁ እንድትሆኑም በአክብሮት ጋብዛችኋለሁ። ወደ ውስጥ አብረን እንገባለን። ሰላም ለዚህ ቤት።
ሰላም፣ እንዴት ነሽ?
እንዴት ነሽ?
አለን። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ደህና ናችሁ?
አለን። እንዴት ነሽ?
አለው። በበዓል ቀን እንግዲህ ስራ ላይ ነው ያለሽው አንቺ።
አዎ፣ በዓል ጊዜ ሁል ጊዜ የምናሳልፈው ስራ ላይ ነው።
ስራ ላይ ሁሌ።
አዎ፣ ስራችን የበዓል ስለሆነ አብዛኛውን ጊዜያችን የምናሳልፈው ስራ ላይ ነው።
ሰውን በማሳመር።
አዎ፣ ሰውን በማስዋብ እንገኛለን። አጋጣሚ እንደውም ልሰራ ስል መጣሽ።
ስራ ላይ ነው የያዝኩሽ።
አዎ።
መልካም። ምን ምን አይነት ስራዎችን ነው የምትሰሪው ግን እንተዋወቅ በዚሁ ነው።
እሺ፣ እኛ የምንሰራው ስራዎች ሜካፕ፣ የእጅ ሂናና ሜሽ አገልግሎቶችን እንሰጣለን። በተጨማሪ ደግሞ ሂና፣ ሜካፕ እና ሜሽ እንሰራለን፣ እናስተምራለንም ማለት ነው።
በተለይ በዓላት ሲመጡ የእስልምና እምነት ተከታይ እህቶቻችን በምን አይነት መዋቢያ እቃዎች ናቸው የሚዋቡት የሚለውን እስቲ ለተመልካቾችም ይዣቸው የመጣሁት በእንደዛ መልኩ ነው እና ምን ምንድን ነው በዋናነት የሚሰሩት በብዛት?
የበዓል ጊዜ፣ የሙስሊም በዓል ጊዜ አብዛኛው ሰው ሂናና ሜሽ በጣም ይሰራል እና ሂናና ሜሽ ነው በብዛት የምንሰራው።
ዛሬ እነሱን ለማሳየት ዝግጁ ነሽ?
አዎ፣ ዝግጁ ነኝ።
መልካም። ስራ ላይ ነኝ ብለሽኛል።
ግቢ ግቢና አሁን የእጅ አጋጣሚ ቃል አነሳ መጥቼ ነው፣ ሂና ልጀምር ነው። ገብተሽ ታያለሽ። አዳዲስ ዲዛይኖችን መጥተዋል። እነሱንም በዛ አሳይሻለሁ።
መልካም።
ቀደም ሲል እንደነገርኩሽ እንግዲህ አብዛኛው ሙስሊሞች ቤታቸው ስራቸውን ከጨረሱ በኋላ ራሳቸውን ወደ ማስዋብ ነው የሚመጡት እና ለበዓላት ደግሞ ራሳቸውን የሚያስውቡት የእጅ ሂናና ሜሽ በመሰራት ነው አብዛኛውን ጊዜ። ስለዚህ ደንበኛዬም አሁን እየጠበቀችኝ ነው፣ የእጅ ሂና ለመሰራት ነው። ፍላጎቷም ደግሞ ቀይ ሂና መሰራት ነው። ስለዚህ ቀይ ሂና አዘጋጅቻለሁ እንደምታዩ። እዚህ ጋር ደግሞ glue አለን፣ ማጣበቂያ የ glitter። አሁን ላይ trend እየሆነ የመጣው glitter glue ነው። ስለዚህ glitter glue አድርገን ነው የምንሰራው ማለት ነው። ከዚህ ቀደም የነበረው ሂና ዲዛይን ነበረ። ሂናችንን ጨርሰን ከታጠበች በኋላ glue ኣችንን እናደርጋለን ማለት ነው። እዚህ ጋር ቅድም እንዳላደናግራችሁ ብዬ ነው። እዚህ ጋር ቀይ ሂና ያዘጋጀሁት ብዬሽ ነበረ። ስንሰራው ጥቁር ሊመስል ይችላል። ነገር ግን ልክ ታጥባው ስትመጣ ቀይ ነው የሚሆነው። እንዳየሽው ከ2 እስከ 3 ደቂቃ ፈጅቶብኛል ይሄን ሂና ለመስራት። አሁን ከዚህ ቀጥሎ ደግሞ የሚጠበቅብን ሂናችንን አድርቃ ስትመጣ እጇን ታጥባው እዚህ ጋር እንደምታያቸው ማስዋቢያዎችን እናደርጋለን። Silver እና golden ያዘጋጀን ነው። እንዲሁም ደግሞ ፈርጦች አሉን፣ እሱን እናስውባታለን። 2 ደቂቃ ይፈጅብናል። በአጠቃላይ 5 ደቂቃ ውስጥ ስራችንን እንጨርሳለን ማለት ነው።
እንደምታዩት ደርቆ መጥቷል። ታጥባለች እጇንም እንደምታዩት ቀይ color ኡን ይዟል። ስለዚህ አሁን ደግሞ glue ኣችን በደንብ እንዲጣበቅልን እጇን እናደራርቅላታለን። አሁን glue ኣችንን ነው የምናደርገው። እዚህ ጋር glue ኣችንን ስናደርግ ከዛ በኋላ glitter ኡን ስለምንጠቀም glitter ኡ በተለያየ ቦታ እንዳይፈስብን ከስር ፕላስቲክ ነገር እናደርጋለን ማለት ነው። Glue side effect የለውም። ለ7 ቀን ይቆያል። Body glue ነው፣ ለሰውነት ተብሎ ስለተዘጋጀ ምንም አይነት side effect የለውም። ግን ሂና ስንሰራ መጀመሪያ test እናደርጋለን። ቅድም ያልነገርኳችሁ ነገር ማለት ነው። ሂና ብዙ ሰው ለአለርጂ ስለሚሆን መጀመሪያ test እናደርጋለን። ከዛ ነው የምንሰራው። Customer ሲመጣ መጀመሪያ የራሱን ዲዛይን ይዞ ይመጣል። ካለበዚያ ደግሞ እኛ ጋር መጥቶ ይመርጣል። እኛ እናስመርጣለን። በመረጡት ዲዛይን ይሰራሉ። ሂና ቀይ ብቻ አይደለም ያለው፣ ጥቁርም አለ። የፈለጉትን color ነው የሚመርጡት። ቀይም ሲሆን ደግሞ burgundy አለ። አሁን እንደምታየው እዚህ ጋር burgundy ነው፣ ወደ ጥቁር ያደላል። Normal ቀይም አለ። የተለያዩ አይነት ቀይዎች ናቸው ያሉት። ዲዛይኖቹ እጅ ይመርጣሉ። አሁን በጣም ብዙ ዲዛይኖች ቀጭን እጅ ላይ አይሆንም። ሂናው እስከ 15 ቀን ይቆያል። ከዛ glitter ኡ ደግሞ የሚቆየው ለአንድ ሳምንት ነው። ሂና ተሰርቶ ያው ውሃ ብታበዢ ከሆነ ቶሎ ይለቃል። መጀመሪያ ይሄ glue ን በ glitter ከሰራኋት በኋላ ነው ፈርጥ ማድረግላት። ፋሽን እየሆነ የመጣው በአሁን ሰዓት ላይ trend እየሆነ ያለው glitter ነው። በጣም trend ሆኗል። አብዛኛውን ሰው የሚፈልገው እኛ ጋር ሲመጣ ይሄን መሰራት ነው እና አሁን የምንሰራው ስራ ይሄን ነው። ቦታው ላይ glue ኣችንን ካደረግን በኋላ እዚህ ጋር glitter አለ። የመረጠችው ደግሞ golden ነው። ስለዚህ glitter ኣችንን እናራግፍበታለን። Glue ስለሆነ ይይዘዋል ማለት ነው። ያው እዚህ ጋር እንደምታዩት እንግዲህ እንደዚህ በሚያምር መልኩ ሂናችንን ጨርሰናል። ፈርጣችንን አድርገናል። ደንበኞቻችንን ለበዓል እንደዚህ አድርገን እናስባቸዋለን።
ልዩ የመውሊድ በዓል ዝግጅታችንን ነው የተከታተላችሁ የምትገኙት ተመልካቾቻችን። ተራዬ ደግሞ እኔ ደርሶ ላሳይሽ ብላኛለች። አሁን ምንድን ነው የምንሰራው? የምትሰሪኝ?
ያው ቅድም እንዳየሽው ሂና ሰርተናል። የምትመርጪው ዲዛይን ልስጥሽ ወይስ እንዴት ነው?
ለዛሬ ከተመልካቾች ጋር በአንቺ ምርጫ ይሆንልና አንዱን መርጠን እንሰራ።
በቃ ቆንጆ ዲዛይን ልስራሽ እና እንዳየሽው የ glitter ኡን እንጨምርበታለን።
መልካም ተመልካቾች አብራችሁ ነው እና አብረን እናያለን። እኔ የሚገርምሽ ሂና ተሰርቼ አላውቅም። ይሄን ነገር ላውልቀው?
መጀመሪያ ጊዜ? አዎ ታውቂያለሽ። የመጀመሪያ ጊዜሽ ነው ማለት ነው።
የመጀመሪያ ነው። ለመውሊድ የመጀመሪያ የሂና ስራ አሰራለሁ ማለት ነው።
አዎ እጅሽም ቆንጆ ነው፣ ቀይም ስለሆነ
የእጅ ምርጫ አለው።
ያው ቆንጆ፣ በዛ ላይ ደግሞ ትንሽ ሰፋ ካለ ቆንጆ ነው የሚሆነው የምንሰራው ስራ።
ስለዚህ ሰፊ ነው እጅሽ ነው።
No no no፣ ያምራል ነው ያልኩት።
ለአንቺ ስራ ግን የሚመች አይነት ነው።
ለእኛ ስራ ምቹ የምንለው እጅ አይነት እንደዚህ ነው። በጣም ቀጭን ከሆነ ዲዛይናችንን ለማውጣት ይከብደናል። ለዛ
ከ color ሲመረጥ ይሆን?
ሁሉም ዲዛይን ሁሉም color ችግር የለውም፣ ግን more ቀይ ላይ ደግሞ ያምራል።
አሪፍ። ስለዚህ አሁን
አሁን ሂናችንን እንጀምራለን። ያው ዲዛይን በራስሽ ብለሽኛል። ቆንጆ አድርጌ እንደምሰራሽ ተስፋ አደርጋለሁ።
በራስሽ ቆንጆ ቆንጆ የምትይውን።
እሺ።
በኋላ መለስ ስላርግሽና ወደዚህ ስራ እንዴት ገባሽ?
Okay። በመጀመሪያ እዚህ ስራ ውስጥ ልገባ የቻልኩት የካምፓስ ተማሪ ነበርኩኝ። ሶስተኛ ዓመት የካምፓስ ተማሪ እያለሁ ነው ወደዚህ ስራ የገባሁት። አርብ አርብ ላይ ሴቶች dorm ውስጥ ፕሮግራሞች ይዘጋጃሉ። እንደዚህ ጭፈራ፣ ብቻ ሁሉም talent ኡን ያሳያል እና motivational speaker ኦች ነበሩ። የዛን ቀን መታ ስላላት ነገር፣ ስላሳለፈችው ነገር ነገረችን እና ሁሉም ሰው የራሱ የሆነ ጎሉን ሊጽፍ ይገባል አለችን ማለት ነው። እና ሁላችሁም እዚህ ያላችሁ ሰዎች ጎላችሁን ጻፉና እንዴት በምን እንደሆነ አይታወቅም፣ ግን ይሳካል። ገንዘብ አለኝ የለኝም አትበሉ። ጎል ካሰባችሁ ይሳካል፣ ጻፉ ብቻ አለችን። ያው ከራሷ ትምህርት ወስዳ ማለት ነው። እና የምትፈልጉትን 15 ነገር በዚህ ዓመት ማድረግ የምትፈልጉትን ጻፉ ስትል እኔ ደግሞ የመጀመሪያ ምኞቴ የነበረው ሂና design makeup artist መሆን ነበረ እና የተለያዩ 15 ነገሮችን ጻፍኩኝ። ከነዚ 15 ነገሮች መካከል ወዲያው በንጋታው ወደ ሜሽ ስራ ጀመርኩኝ። Dorm ውስጥ የነበሩትን ጓደኞቼ መስራት ጀመርኩ ማለት ነው።
ሜሽ የቅንድብ?
አዎ፣ የቅንድብ ሂና መስራት ጀመርኩኝ። ማለት ሂናውን ማግኘት በጣም ከባድ ነበር በሰዓቱ። ግን ኤቨረስት የሚባለው ማንኛውም ሱቅ ውስጥ የሚገኝ ሂና ነበረ። እሱን አግኝቼ በሱ ሂና መለማመድ ጀመርኩ dorm ውስጥ።
የ dormitory አብረውሽ የሚያድሩ የነበሩት እንግዲህ ባለውለታዎች ናቸው ማለት እንችላለን። በተለይ ለልምምድ ጊዜው።
በጣም አዎ፣ እውነት ምንም እምቢ አይሉኝም ነበረ። የመጀመሪያ ስራዬ እንደመሆኑ በቃ ወዲያው ነው በንጋታው ገብቼ ስሰራቸው ፈቃደኛ ሆነው ነበር ሁሉም የሰጡኝ። በዛው መለማመድ ጀመርኩኝ dorm ውስጥ። ከዛ material ኦቹን ከዛ ከ dorm አዲስ አበባ ስመጣ መስራት ጀመርኩ ማለት ነው። ፈለግኩኝ፣ እቃዎቹን አገኘኋቸው። እንዲህ ቤት ለቤት እየዞርኩ መስራት ጀመርኩኝ። አጋጣሚ የአክስቴ ልጅ ሰርግ ነበር። እዛ ሰርግ ላይ ሰራሁኝና 3000 ብር አጠራቀምኩኝና በዛ ሰርግ ላይ ከዛ ሱቅ መፈለግ ጀመርኩ። ቤተሰቦቼ በጣም ነበር የሳቁብኝ በሰዓቱ። ግን ሱቁን አገኘው። እናቴን በጣም ሳስጨንቃት ፍላጎት ካለሽ ለክረምት ብቻ፣ ያው ትምህርት አልጨረስኩኝም ነበር፣ 5 ዓመት ነበር ትምህርታችን። ከዛ ፈለገችልኝና እዛው በ3000 ብር ሱቅ ተከራየን ማለት ነው።
በመጀመሪያ የስራ ክፍያሽ?
አዎ፣ የመጀመሪያ ቤት ለቤት ከሰራሁት ስራ ወዲያውኑ ወደ ሱቅ ገባሁኝ ማለት ነው። ከዛ በመቀጠል ደግሞ ያው ጓደኞቼም አሜሪካ የነበረች ጓደኛዬም ነበረች። እሷም ስራውን መጀመሪያ ስነግራት ትንሽ ገንዘብ ላከችልኝና ሱቄን በደንብ አስፋፋሁት። በዛ ምክንያት ነው ስራዬን የጀመርኩት።
ስንት ዓመት ሆነሽ ማለት ነው?
አሁን almost ወደ 5 ዓመት ሆኖኛል እዚህ ስራ ላይ ሂና ማለት ነው።
ከሌሎች ሁሉ ሂናን ለምን ለይተሽ እንደመረጥሽ?
More እዚህ ስራ ላይ እንዳተኩር ያደረገችኝ ደግሞ ሌላ እህቴ ነበረች። በጣም እንድሰራ ከትምህርቴ ጋርም ስለሚሄድ ትችያለሽ ሁሌ ትለኛለች፣ ትችያለሽ፣ ሂና መስራት ትችያለሽ ብላኝ graduation ኗ ነበር። እዛ ጓደኛዋ ስትሰራ ታሳየችኝ። ወደዚህ ስራ ለመጣ የቻልኩት በእሷ ምክንያት ነው።
አሁን ሂና ከዛ በኋላ ከባዱ ነገር challenge ያደረገሽ ነገር ነበረ ወደ ሂና ስትመጪ?
አዎ፣ ያው challenge የሚያደርግ ነገር መች ይጠፋል። ወደ ሂና ስመጣ ሂናውን እኔ አልነበርኩም የምሰራው፣ ሌላ ሰው ስለሚሰራ ብዙ challenge ኦችን አልፌያለሁ። ሱቅ ልምድ ያላቸው ሰዎች ነበሩ፣ እነሱ ምናምን አልመጡም። ራሴ ላይ ነበር የምለማመደው።
ስልጠና ምናምን ወሰድሽ ወይስ?
አልወሰድኩኝም።
በማየት?
አዎ፣ በማየት ራሴ ላይ ነበር የምለማመደው። ሁለት ልጆች ነበሩ ከኔ ጋር፣ አብረን ነበር የምንለማመደው። ምንም ስልጠና አላስፈለገንም። ሰውነታችን ላይ እየሰራን ለመድን።
ያው ሂናችንን እንግዲህ በዚህ መልኩ ጨርሰናል። ተሰርቼ አላውቅም ስላልሽኝ በዚህኛው በኩል በዛ ያለ በዚህኛው በኩል አነስ ያለ ሰርቼሻለሁ። እንዴት አየሽ?
በጣም ነው የሚያምሩት። እስካሁን ለምንድን ነው ያልተሰራሁት እንድል ልታረጊኝ ነው። ስለዚህ አሁን የቀረን ምንድን ነው?
በቃ ከዚህ በኋላ ደርቆ ታጥበሽ ደግሞ እንደ አዲስ ማስዋቢያዎቻችንን እናደርጋለን።
በመጨረሻ
እንደዚህ ይሆናል። Final እንዴት አየሽ?
በጣም ነው የሚያምረው። ተመልካቾች እንዴት አያችሁት?
እና አሁን ይሄንን ማስዋቢያውን ላድርግልሽ ወይስ እንደዚህ ይሻልሻል?
እንደዚሁ በራሱ የሚያምር ነው እና ቢቀርብኝስ?
ችግር የለውም። ያምራል።
ስለዚህ በዚሁ ራሱ መሆን ይችላል አይደል? በእኔ ምርጫ ነው።
እንደዚህ መሆን ይችላል። አዎ፣ በአንቺ ምርጫ ነው የሚሆነው።
በመጨረሻም ይሄን ይመስላል። እንግዲህ ከሂና በተጨማሪ ሌሎችንም ስራዎች እንደምትሰሪ ነግረሽኛል። ያው ቀደም ሲልም ተመልካቾችን ይዤ የመጣሁት ደግሞ በተለይ ለመውሊድ እንዲሁም ለሌላው በዓላትም ሴቶቻችን እንዴት ነው የሚያምርባቸው የሚደምቁት፣ ከድምቀቱ ጀርባ ምንድን ነው ያለው የሚለውን ነው ጥያቄ ይዤ የመጣሁት እና የተወሰነ የተመለሰላቸው ይመስለኛል። ሲያልቅ ነበረ የሚያዩት። አሁን ግን ከመጀመሪያው ጀምሮ ተመልክተናል። ከዚህ ውጭ ምን አለ?
እንግዲህ ያው በዚህ ሙያ ውስጥ ብዙ ማስዋቢያ ነገሮችን እንጠቀማለን። እንግዲህ ስለ ስራዎቼ መናገር ከጀመርኩኝ የመጀመሪያው የሚሆነው facial እንሰራለን። እዚህ hydra facial አለ፣ chemical peel፣ microneedling እንሰራለን። የተለያዩ facial አገልግሎቶችን እንሰራለን። ከዛ በተጨማሪ ደግሞ ሜካፕ እንሰራለን፣ እናስተምራለንም ማለት ነው። ሂናንም እናስተምራለን በዛ።
Okay፣ ሂና መማር የሚፈልግ ሰው ካለ አንቺ ቅድም ስትኝ የነበረው በልምድ እንዳመጣሽው እና በተለያዩ social media ዎችን ተጠቅመሽ እንደተማርሽ ራስሽን እንዳበቃሽ እየነገርሽኝ ነበር። ለሌሎች ግን
አሁን ላይ ራሱን የቻለ ኮርስ አለው። የሂናም የሜሽም ሜካፕም የራሱ ኮርስ አለው።
ለመሰልጠን ነው የመጣሁት። ያው ከዚህ በፊት በጣም ብዙ ጊዜ ሰው እጅ ላይም ሳይ የነበረው እና ራሴም ስሳል በጣም ደስ ይለኝ ነበር። በጣም ስለሚያምር እና የማስዋቢያ መንገድ ስለሆነ እና ለምን ይሄ ነገር እንደዚህ እያማረኝ አልኩና ለምን ሰውን አላሳምርም ብዬ ለመሰልጠን እዚህ መጣሁ። ለማስተማር በጣም ከልቧ ነው የምታስተምረው። እሷን ፈልጋና በቃ በጣም ደስ ስለሚላት ነው። ሰዎችን ስታስደስት እንደዛ አርጋ ሰርታ ስታስወጣቸው ውስጧ በጣም ደስ የሚላት ስሜት አለና እሱን አይቼ እንደ እሷ መሆን ፈልጋለሁ። እንደ አርአያ ነው የወሰድኳት። የመጀመሪያ ማስተማሪ እሷ ነች። በጣም ነው የማመሰግናት። አመሰግናለሁ ልላት እፈልጋለሁ። በቃ በጣም ብዙ ነገሮችን በቃ ሞራል እየሰጠችኝ፣ በጣም ጎበዝ ነሽ እያለችኝ፣ አንዳንዴም perfect ን ባልሆን perfect ነቱ ሳይሆን መሞከርሽን ነው ማየው እያለች ስላበረታታች አመሰግናለሁ።
ሌላኛው እንግዲህ መዋቢያ ቅድም ስትኝ ነበረ ፊት ላይ የሚሰራ ከ facial በተጨማሪ ደግሞ ሌላ ሜካፕ እና የቅንድብ ሜሽ አይደል?
ሜሽ አለ። አዎ፣ የቅንድብ ሜሽ አለ። ሂና እና ሜሽ ነው የምንሰራው። ሜሽ ለሚፈልግ ሰው ሜሽ እናደርግበታለን፣ ወይም ደግሞ ሂና ብቻ ኩል ከመጠቀም በየቀኑ ሂና እንሰራለን ማለት ነው። ለአንድ ሳምንት ይቆያል። ያው ከኩል ይገላግለናል።
የቅንድብ ሂና ማለት ነው።
አዎ፣ የቅንድብ ሂና ለራሱ ይዘጋጃል።
ሜሽስ ምንድን ነው?
ሜሽ ደግሞ bleaching cream ነው። ማንፈልገውን part ነው bleach የምናደርገው። ከቆዳችን ጋር እናመሳስለዋለን ማለት ነው። ቀይም እንደ ቀይ ይሆናል፣ ጸይም ሲሆን ጸይም፣ ከ color ጋር ማመሳሰል ነው ስራው።
ስለዚህ ቅንድብ ሳይነሳ እዛው ላይ ሆኖ
አዎ፣ ቅንድባችንን ሳንነካ ወይም ሳንቀነደበው bleach በማድረግ color ኣችንን እናመሳስለዋለን ከቆዳችን ጋር።
እንግዲህ ለበዓል ደግሞ የሚሰሩ ልጆች እንዳሉሽ የነገርሽኝ ነበረ። ለእሱ የሚሰሩ ልጆች አሉ?
አዎ፣ ሂና እና ሜሽ ይሰራሉ ብዬሻለሁ። አሁንም customer ኦች እየጠበቁኝ ነው። ሜሽ የሚሰራ ሰው አለ። በቀጣይ እሱን እንሰራለን።
ስንሰራ የምንሰራው አሁን እየተጠቀምኩ ያለሁት mesh ነው። Mesh ማለት bleaching cream ነው። ስለዚህ bleach ነው የሚያደርግልን፣ የማንፈልገውን part bleach በማድረግ ይሸፍንልናል። በየ skin type ኡ ይለያያል። ስለዚህ ለእሷ color የሚሆነውን አደርግላታለሁ ማለት ነው። ወደ እሷ color ነው የሚመጣው bleach ሲሆን ማለት ነው። ቅንድብ በምንሰራበት ጊዜ ደግሞ በጣም ጥንቃቄ ያስፈልገዋል። ልክ እንደ ሂና አይደለም። ሂና ስንሰራ ከተበላሸ መሸፈን የሚችል ነገር ነው። ቅንድብ ግን ፊት ላይ ስለሆነ በጣም ጥንቃቄ የሚፈልግ ነው። ስንሰራ በጣም ጥንቃቄ አድርገን ነው የምንሰራው። Customer ኦቻችንን ማስቀየም ስለሌለብን። ቅንድብ የሜካፕ አንድ አካል ነው። ሜካፕም ስንሰራ ቅንድብ ላይ ነው focus የምናደርገው፣ ቅንድብ ላይ እና shadow ላይ ስለሆነ ቅንድብና shadow ካማረ ፊታችን አማረ ማለት ነው። ያ ማለት mesh ከተሰራችሁ በተዘዋዋሪ ሜካፕ አያስፈልጋትም ማለት ነው።
አብዛኛውን ጊዜ እሰራለሁ ለበዓል እንዲሁ ፕሮግራሞች ሲኖሩ ምናምን ሜካፕም ሂናም ቅንድቤን እሰራለሁ፣ እጄንም እሰራለሁ። አሁን specially ደግሞ በዓል ስለሆነ ቅንድቤንና እጄን ሂና ልሰራ ነው የመጣሁት። ጠዋት ጠዋት ሁሌ ከመኳል ጊዜም ስለሚፈጅ፣ አንዴ ደግሞ በምትፈልጊው ቅርጽ ከተሰራሽ በኋላ ረጅም ጊዜ ስለሚቆይልሽ ጊዜንም ገንዘቤንም ለመቆጠብ ስል ነው ቅንድቤንም ሜሽ ለመሰራት የመረጥኩት። እኔ ነቡቲ ጋር መምጣት ከጀመርኩኝ በጣም ረጅም ጊዜ፣ ከድሮም ጀምሮ ያው ቋሚ ደንበኛ ነኝ። አሁን በዓልም ስለሆነ ነው የመጣሁት። ሁሌም በጣም በተለየ ሁኔታ ነው የምታስተናግደኝ። እሱ ብቻ ሳይሆን ያው ዛሬም ለበዓልም ቡና እየጠጣንም ምናምን እዚህ ትንሽ ጊዜ ልናሳልፍ አዘጋጅታለች።
ክቡራን ተመልካቾቻችን፣ እንግዲህ ከአዲስ ዋልታ ቴሌቪዥን ልዩ የ2017 ዓ.ም የመውሊድ በዓል ምክንያት በማድረግ የተለያዩ መሰናዶዎችን ወደ እናንተ እያሻገርን ነው የምንገኘው። በመጨረሻም እንኳን አደረሳችሁ መልእክት ማስተላለፍ ትችላለሽ።
ለመላው የእስልምና እምነት ተከታዮች ለረሱል ሰለላሁ ዐለይሂ ወሰለም የልደት በዓል እንኳን አደረሳችሁ። መልካም በዓል።
እናመሰግናለን ነቢያት።
እናመሰግናለን እኛም።
እናንተንም እጅግ አድርጌ ነው የማመሰግነው። እስካሁን ድረስ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። መላው የእስልምና እምነት ተከታዮች በሙሉ መልካም የመውሊድ በዓል እንዲሆንላችሁ እንመኛለን። ጤና ይስጥልን።